ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን ለ2018 በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ ያሰባችሁት ሁሉ የሚሳካበት እንዲሆንላችሁ ከልብ እመኝላችኋለሁ። እኔ ምንውየለት ነኝ። ቻናሉ ደግሞ ዘወትር ወደ እናንተ አስተማሪ ክንውኖችን የማቀርብበት ቻናል ነው። ዛሬ በዚህ አዲስ ዓመት ብትለምዷቸው የሚጠቅሟችሁን ሶስት ብቻ እጅግ በጣም ጠቃሚ የልማድ አይነቶችን ይዤላችሁ መጥቻለሁ። እንዲሁም ደግሞ በቪዲዮ መጨረሻ ላይ በጣም አሪፍ መጽሐፍ እጋብዛችኋለሁ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ በአክብሮት እጠይቃችኋለሁ። እንደተለመደው ግን ወደ ቪዲዮ ከመሄዳችን በፊት subscribe በማድረግ እንድትጀምሩልኝ በአክብሮት እጠይቃለሁ። እባካችሁ subscribe አድርጉት። በ2018 account ኡ monetize መደረግ አለበት። ለዛ ደግሞ የእናንተ subscription እጅግ በጣም አድርጎ ያስፈልገኛል። በጣም እወዳችኋለሁ። የመጀመሪያው ከሶስቱ ልማዶች ውስጥ በጠዋት የመነሳት ልማድ ነው። በጣም ብዙ ሰው የተለያዩ ልማዶችን መልመድ ይፈልጋል። ማንበብ ይፈልጋል። ስፖርት መስራት ይፈልጋል። የሆነ የሆነ ነገር አዲስ ነገር ማድረግ ይፈልጋል። ስራ መስራት ይፈልጋል። ነገር ግን በጠዋት ካልተነሳ ልማዶቹን ማስቀጠል አይችልም። በጠዋት መነሳት ጊዜ ለምንፈልገው ነገር እንዲኖር ይረዳናል ማለት ነው። እንበል 2 ሰዓት ላይ ስራ የሚገባ ሰው ሊኖር ይችላል። ወይም 2 ሰዓት ላይ ደግሞ normal የህይወት activity መስራት ያለበትን የሚሰራ ሰው ሊኖር ይችላል። ልማድ ለመልመድ ይህ ሰውዬ የግድ ከ2 ሰዓት በፊት ሰፊ ሰዓት ሊያስፈልገው ይችላል ማለት ነው። ያ ማለት ቀድሞ መነሳት አለበት። ለምሳሌ 12 ሰዓት ላይ መነሳት ሊኖርበት ይችላል ማለት ነው። ከ12 ሰዓት እስከ 2 ሰዓት ያለውን ሰዓት ለልማዱ መልመድ ለሚፈልገው ነገር ይጠቀምበታል ማለት ነው። ይህ ማለት በነገራችን ላይ በጠዋት መነሳት ካልለመድነው በጣም ከባድ ነው። Especially ለመጀመሪያዎቹ 3 4 ቀን ወይም ደግሞ 7 ቀን አካባቢ በጣም ያስቸግረናል። እንደዚህ ሲሆን ለምሳሌ ሁልጊዜ 12 ሰዓት መነሳት ከተቸገራችሁ alarm ኣችሁን 12 ከ45፣ 12 ተኩል ላይ ቅጠሩት። 12 ከ45 እና 12 ተኩል ላይ መነሳት ግን አይከብዳችሁም። ከዛ ቀስ በቀስ አእምሯችሁ 10 20 ደቂቃ በየቀኑ እየቀነሰ መነሳት ይጀምራል። የሆነ ቀን ላይ ከ7 ከ8 ቀን በኋላ 12 ሰዓት ላይ አእምሯችሁ ራሱ alarm ያደርጋል ማለት ነው። እመኑኝ። ከዛ በኋላ ግን ከአንድ ሳምንት ከ2 ሳምንት በኋላ ከ12 ሰዓት በፊት alarm ኣችሁ ሳይጮህ አእምሯችሁ ራሱ እናንተን ይቀሰቅሳችኋል ማለት ነው። በጠዋት መነሳት የልማዶች ሁሉ ዋነኛው ልማድ ነው። በጠዋት አንድ ሰው መነሳት ከተጀመረ ማሳካት የሚፈልገውን፣ መስራት የሚፈልገውን የቀኑን ስራ በሙሉ ሰርቶ ነው የሚውል። ከዚህ በተጨማሪ ደግሞ በጠዋት መነሳት በጣም ነቂ ያደርገናል፣ በጣም ቀልጣፋ ያደርገናል። ሁለተኛ በጣም ደስተኞች ያደርገናል። ደስተኛ የሚያደርግበት ዋናው ሚስጥር መስራት የምንፈልገውን ስራ በሙሉ ስንሰራ ስለምንውል success የማድረግ እይታ እያየን ስለምንውል የስኬታማ ሰዎች አእምሮ ነው የሚኖረን። ባጭሩ በጣም ደስተኞች እንድንሆን ይረዳናል ማለት ነው። ሁለተኛው እጅግ በጣም አስፈላጊ ልማድ የማንበብ ልማድ ነው። ማንበብ የምትፈልጉ የትኛውም ሰዎች ከመጽሐፍ ቅዱስ ጀምራችሁ አንብቡ። መጽሐፍ ቅዱስ የሃይማኖት መጽሐፍ ብቻ ሳይሆን የህይወት መጽሐፍም ጭምር ነው። ወደ ህይወት መጽሐፍነቱ ከመሄዳችን በፊት መጽሐፍ ቅዱስ ስለ ቅዱሳን የተጻፈ መጽሐፍ ነው። መጽሐፍ ቅዱስ ስለ ሰዎች መውደቅ፣ መነሳት፣ የውድቀታቸው መንስኤ፣ የመነሳታቸው መንስኤ የተጻፈ መጽሐፍ ነው። መጽሐፍ ቅዱስ በእግዚአብሔርና በቅዱሳን መካከል የነበረ conversation መጽሐፍ ነው። መጽሐፍ ቅዱስ በእግዚአብሔርና በነቢያት ወይም ደግሞ ከሰው ልጆች በተመረጡ ሰዎች መካከል የተጻፈ መጽሐፍ ነው። ያን መጽሐፍ ስታነቡ የቅዱሳን ባህሪ በእናንተ ላይ ይጋባል። የነቢያት ባህሪ በእናንተ ላይ ይጋባል። ከወደቃችሁበት የመነሳት ማንነት በእናንተ ላይ ይጋባል። ሰው በአካባቢው ያሉ የአምስት ወይም የስድስት ሰዎች average ነው ይባላል። ከመጽሐፍ ቅዱስ ስታነቡ ከዋላችሁ የምታነቡት መጽሐፍ ውስጥ ያሉ ነቢያት፣ መጽሐፉ ውስጥ ያሉ ቅዱሳን average ኦች ነው የምትሆኑ። እጅግ በጣም የተረጋጓችሁ ሰዎች ነው የምትሆኑ። እጅግ በጣም ማገናዘብ የምትችሉ ሰዎች ናችሁ የምትሆኑ። እጅግ በጣም መውደቅ የማያስደነግጣችሁ ሰዎች ነው የምትሆኑ። ምክንያቱም ከውድቀት ሰዎች የሚነሱበትን ጥበብ እዛ መጽሐፍ ቅዱስ ውስጥ አይታችሁና ትነሳላችሁ። ከዛ ውጭ ወደ ህይወት መጽሐፍነቱ ስንሄድ ምናልባት ክርስቲያን ያልሆናችሁ ነገር ግን ይህን ቪዲዮ ልታዩት የምትችሉ ሰዎችም መጽሐፍ ቅዱስ እንድታነቡ አበረታታችኋለሁ። መጽሐፍ ቅዱስ እንዳልኳችሁ ከሃይማኖት መጽሐፍነቱ በተጨማሪ የህይወት መጽሐፍ ጭምር ነው። በጣም የህይወት ውጣ ውረዶች፣ የሰው ልጅ በወጣትነቱ፣ በሽምግልናው፣ በልጅነቱ ጊዜ ምን አይነት act ኦችን act ማድረግ እንዳለበት፣ እንዴት መጓዝ እንዳለበት፣ ቀጥተኛው መስመር የትኛው እንደሆነ፣ የህይወት መስመር የትኛው እንደሆነ የሚያስረዳ መጽሐፍ ነው። የህይወት መስመር ስላችሁ ወደ ሃይማኖት እየወሰድኳችሁ አይደለም ውድ ወንድሞቼ።
ጓደኛን ማመን አለማመን፣ እነማንን ጓደኛ ማድረግ እንዳለብን፣ even ጓደኛ መያዝ ያለብን የትኛው የእድሜ ክልላችን ላይ ምን አይነት የህይወት ፈተናዎች በህይወታችን ስናስተናግድ እንደሆነ መጽሐፍ ቅዱስ እኮ ያስረዳናል። Even ስንበላ ስንጠጣ እንዴት act ማድረግ እንዳለብን፣ በወላጆቻችን ፊት እንዴት act ማድረግ እንዳለብን፣ በምንሰራበት ድርጅት፣ በምንሰራበት መስሪያ ቤት ላይ በአለቃ ፊት፣ ከዳኛ ጋር ወይም ከሆነ ወይም ደግሞ ከድሃም ጋር ይሁን፣ ከኃላፊም ጋር ይሁን፣ ከትንሽም ይሁን ከትልቅ ጋር፣ ከህፃንም ይሁን ከአዋቂ ጋር መጽሐፍ ቅዱስ በየትኛውም የእድሜ ክልል ሆነ እንዴት act ማድረግ እንዳለብህ የሚያስረዳ ጥንቅቅ ያለ የህይወት መጽሐፍ ጭምር ነው። መጽሐፍ ቅዱስ እንድታነቡ አበረታታችኋለሁ። ከዛ ውጭ እጅግ በጣም ምርጥ ምርጥ መጽሐፎች አሉ። እነዛም ምርጥ ምርጥ መጽሐፎች ደግሞ ከእኔ ቴሌግራም ቻናል ማግኘት ትችላላችሁ። Comment section ውስጥ ስልክ ቁጥሬን አስቀምጥላችኋለሁ። ቴሌግራም ላይ እየገባችሁ አውርዱት፣ ወይም ደግሞ username ኡን የቴሌግራም username ኤን አስቀምጥላችኋለሁ። ውስጥ እየገባችሁ subscribe አድርጉት ቻናሉን፣ የቴሌግራሙን ማለት ነው። እንዲሁም ደግሞ መጽሐፎችን አንብቡ፣ በጣም ትወዷቸዋላችሁ። መጽሐፍ ስታነቡ ከሰዎች ጋር እንድትግባቡ ይጠቅማችኋል። መጽሐፍ ማንበብ ከሰዎች ጋር የሚያግባባን እንዴት ነው? ከአዳዲስ ሰዎች ጋር እንድንተዋወቅ ያደርገናል ማለት አይደለም። ወይም ደግሞ በፊት ከምናውቃቸው ሰዎች ጋር የተለየ approach እንዲኖረን ያደርጋል ማለት አይደለም። ሰዎችን እንድትረዷችሁ ያደርጋል ማለት ነው እንጂ ሰዎችን ለምን እንደሚሳደቡ፣ ለምን የሚያደርጉትን ነገር እንደሚያደርጉ፣ ለምን እንደዛ አይነት አስተሳሰብ እንደሚያስቡ በቀላሉ እንድትረዷቸው አእምሯችሁን ነው የሚያጠራው፣ እይታችሁን ነው የሚያጠራው። መጽሐፍ ስታነቡ አስተሳሰባችሁ እጅግ በጣም ንጹህ ነው የሚሆነው። ትረጋጋላችሁ። ንጹህ አስተሳሰብ እንዲኖራችሁ ያደርጋል። ማንም ሰው እናንተን የመረበሽ አቅም፣ የመረበሽ ችሎታ አይኖረውም። ያ ሰው ያደረገውን ነገር ለምን እንደሚያደርገው ትረዱታላችሁ። ያ ሰው የሚያስበውን ነገር ለምን እንደሚያስበው ትረዱታላችሁ። ባጭሩ መጽሐፍ ማንበብ ሌላ ሰው ያደርጋችኋል። አፍርሶ ነው የሚሰራችሁ። በጣም ንጹህ ሰው ያደርጋችኋል። በጣም የተረጋጋችሁ ሰው ያደርጋችኋል። በጣም power ያላችሁ ሰው ያደርጋችኋል። የምትናገሩት ነገር በጣም ጎልቶ እንዲሰማ ያደርጋችኋል። መጽሐፍ ማንበብ በጣም አሪፍ አድርጎ ይሰራችኋል። So በአዲሱ ዓመት ይህን ሁለተኛ ልማድ እንድትለምዱት አበረታታችኋለሁ። እንዲሁም ደግሞ ሶስተኛው ልማድ ጊዜ መስጠት መለማመድ አለባችሁ። ለሁሉም ነገር ጊዜ መስጠት፣ የፈጣሪን ፍቃድ መጠበቅ መለማመድ መቻል አለባችሁ። ጊዜ መስጠት ከራስ ይጀምራል። ለራሳችሁ ጊዜ ስጡ። Social media ላይ የምታጠፉት ሰዓት እናንተን ለመገንባት፣ እናንተን ለማስተማር መሆን ብቻ አለበት። በመዝናናት፣ በመሳቅ፣ የሚያስቁ ቪዲዮዎችን በማየት፣ ተከታታይ ድራማዎችን በማየት social media ላይ እድሜያችሁን አታባክኑት። ቤተሰብ፣ የምትባክንዋ እያንዳንዷ ሰከንድ ወደ ደቂቃ ትቀይራለች። እያንዳንዷ ደቂቃ ወደ ሰዓት ትቀይራለች። እያንዳንዷ ሰዓት ወደ ቀን፣ እያንዳንዷ ቀን ማለት የእኛ እድሜ ናት። ሳምንት ወር ሆና አመት ትመሰርታለች። እባካችሁ social media ላይ ማይጠቅም ነገር በማየት፣ በመሳቅ፣ በመጫወት ጊዜ እንዳታሳልፉ። Social media ላይ የሚጠቅማችሁን ነገር ብቻ እዩ። የሚጠቅማችሁን ነገር ብቻ አንብቡበት፣ ስሩበት። Social media ላይ በጣም ብዙ ሰዎች እኛ ስንስቅ እነሱ ትተውን እየሄዱ ነው። እነሱ እየተቀየሩ ነው። እነሱ ኪሳቸው እየሞቀው ነው። ቤተሰብ፣ social media ላይ እባካችሁ፣ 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 እባካችሁ ጊዜያችሁን አታባክኑ። ለራሳችሁ ከ social media ከሚባክነው ጊዜ እንድትሰጡ፣ መስጠት እንድትለማመዱ አበረታታችኋለሁ። ሁለተኛው ስለ ጊዜ መስጠት፣ ለፈጣሪ ፍቃድ ጊዜ መስጠት አለባችሁ። ሰው ስለሮጠ አይቀድምም፣ ስለታገለ አይጥልም የሚባል በጣም ምርጥ አነጋገር አለ፣ ምርጥ አባባል አለ። ይህ አባባል ማለት ስለ ተስፋ፣ ስለ ህልም የተባለ ይመስለኛል። ምንድን ነው መሰላችሁ? የሆነ ነገር ላይ ለፍታችሁ ለፍታችሁ፣ ደክማችሁ ደክማችሁ ያ ነገር ላይሆን ይችላል። ገብቷችኋል? ያ ማለት ግን ከዛ ነገር ማቋረጥና መውጣት አለባችሁ ማለት አለባችሁ። መጠበቅ አለባችሁ። የእናንተ ጊዜ እስኪመጣ፣ ለእናንተ የተፈቀደው፣ ለእናንተ product የሚሆነው ጊዜ እስኪመጣ መታገስ መጠበቅ አለባችሁ። እንደዚህ ማለት በቦታው ላይ እንደመገኘት ቀላል አይደለም። እኔ ራሴ የምጠብቀው ነገር አለ። እኔ ራሴ ለፍቼ የማይሆን ያልሆኑ ነገሮች አሉ፣ ግን ጊዜ ሰጥቻቸዋለሁ። ለእናንተም የምመክራችሁ የምነግራችሁ ነገር እኔ አንደኛ ሰዎች ሲያደርጉ ያየሁትን እኔም እያደረጉ ያለሁና የተማርኩበትን ነገር ነው። ስለዚህ በዚህ ዓመት ጊዜ መስጠት እንድትለማመዱ እጠብቃችኋለሁ። እጅግ በጣም ብዙ ወጣቶች ኢትዮጵያ ውስጥ ራሳቸውን እያጠፉ ነው። ይህ የሚሆነው ደግሞ ጊዜ መስጠትን ካለመለማመድ የተነሳ ነው እና የእኔ ውድ ቤተሰቦች ጊዜ መስጠት እንድትለማመዱ አበረታታችኋለሁ። እስከዚህ ሰዓት ድረስ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እጋብዛችኋለሁ ያልኳችሁ መጽሐፍ Atomic Habit ነው። የልማድ አስደናቂ ኃይል ተብሎ በአማርኛ ተተርጉሟል። በአንድ ቀን ከምን አይነት ልማድ ተነስታችሁ በአንድ ዓመትና በሚቀጥሉት ዓመታት ምን አይነት አሪፍ የእናንተ version update ማድረግ እንደምትችሉ የሚያሳያችሁ መጽሐፍ ነው። ትወዱታላችሁ፣ በእርግጠኝነት ታመሰግኑኛላችሁ። መጽሐፉን ቻናሌ ላይ ታገኙታላችሁ። ውስጥ እየገባችሁ እዩት። አመሰግናለሁ። እወዳችኋለሁ።